ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ ቤቢ ቤት። እግዚአብሔር ያክብርልን። Like ም እያረጋችሁ፣ ቪዲዮም እያያችሁ፣ share ም እያረጋችሁ ስለምታግዙን ከልብ እናመሰግናለን። እግዚአብሔር ያክብርልን። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ። በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ኢትዮጵያውያን፣ ኤርትራውያን፣ ሙስሊም፣ ኦርቶዶክስ እምነት ተከታዮች ሁላችሁም እህት ወንድሞቻችን፣ ወገኖቻችን እንኳን ሰላም መጣችሁ ወደ ቤቢ ቤት። ዛሬ ይዤላችሁ የመጣሁት folate ምንድን ነው? ያው አንዳንዴ iron በእርግዝና ጊዜ የሚታዘዝ መድኃኒት ነው እና ምንድን ነው ጥቅሙ የሚል ነው። Folate ለእርግዝና አስፈላጊ የሆነው ለምንድን ነው? በእርግዝና ወቅት folate የህፃኑን የጽንሱን አካላዊ እድገትና ለውጦችን በመደገፍ ረገድ ወሳኝ ሚና ይጫወታል። Folate ከሚከናወናቸው በጣም ወሳኝ ተግባሮች አንዱ የነርቭ ቱቦ በመፍጠር ሂደት ላይ መሳተፍ ነው። በመጨረሻም ቱቦ ወደ ህፃኑ አእምሮ እና የአከርካሪ አጥንት እንዲህ የሚሸጋገር ወይንም የሚያድግ ሲሆን ይህ ሂደት በእርግዝና የመጀመሪያው ደረጃ ወቅት በተለይም ጽንሱ ከተጸነሰ በኋላ ባሉት የመጀመሪያዎቹ ሳምንታት ውስጥ ይከናወናል። የነርቭ ወይም የ neural ቱቦ አካሎች የሚከሰቱት የ neural ቱቦዎቹ በተገቢው መንገድ ወይንም በትክክል መዘጋት ሲያቅተው ነው። ይህም በአንጎል፣ በአከርካሪ አጥንት ወይንም በሁለቱም ላይ ያልተለመደ ሁኔታ ወይንም ችግርን ያስከትላል። በተለይም በቅድመ ጽንስ ጊዜ ከመጸነሳቸው በፊት እና በመጀመሪያዎቹ 3 የእርግዝና ወራት ወቅት በቂ folate እንዲወስዱ ማድረግ ሴቶች እንደ spina bifida እና anencephaly በተባሉ የነርቭ ቱቦ አካሎች የመያዝን አደጋ አጋጣሚዎች በከፍተኛ ሁኔታ ይቀንሳል። ይቅርታ ይቀርሳል። አከርካሪ አጥንት ዙሪያ ያለውን ፈሳሽ ዘግቶ የሚይዘው ካለምንም ሙሉ ለሙሉ የሚዘጋበት ሁኔታ ሲሆን ሽባነትን ወይንም ልምሻነት እና ሌሎች የነርቭ እክሎችን ያስከትላል። የሚቻል በሽታ ነው። የሚቻል በሽታ ነው። እንዲሁም የህፃናት አንጎልና ራስ ቅል የተወሰነ ክፍል ከባድ እክል ሲደራረብበት የሚቀርብበት ከባድ እክል ወይንም ችግር ነው። በተጨማሪም folate ቀይ የደም ሴሎች ጨምሮ አዲስ ሴሎችን ለማምረት እና ለመጠጋገን አስፈላጊ ነው። በእርግዝና ወቅት የሰውነታችን የደም መጠንን እንዲጨምር ማድረግ ጨምሮም በማድረግ ላይ ያለውን ጽንስ ፍላጎት ለማሟላት ከፍተኛ ለውጦችን ያደርጋል። Folate DNA ማዘጋጀትን የሚረዱ ወይንም የሚያዘጋጅ ከመሆኑም በላይ ለጽንስና ለታዳጊው ህፃን እድገት የሚያስፈልገውን ፈጣን የሴል ክፍፍልን ይደግፋል። በተጨማሪ folate homocysteine የተባለውን amino acid metabolism ጨምሮ በተለያዩ metabolic ሂደቶች ውስጥ ይሳተፋል። ከፍ ያለ የ homocysteine መጠንን በሚኖርበት ጊዜ እንደ ኤሌክትሪክ እና ያለ ጊዜው መውለድ ያሉ በእርግዝና ምክንያት ከሚከሰቱ የጤና እክሎች ጋር የተያያዘ ነው። በቂ የሆነ folate መውሰድ የ homocysteine መጠንን ለመቆጣጠር ይረዳል። ይህም የእርግዝና ውጤት ጤናማ እንዲሆን ያደርጋል። Homocysteine amino acid አይነት ሲሆን ሰውነታችንን በብዛት ካመረተው ከፍተኛ ጉዳት ያስከትላል። ሰውነታችን ካመረተው ከፍተኛ ጉዳት ያስከትላል። አብዛኛውን ጊዜ አንዲት ሴት ነፍሰ ጡር በመሆኗ ከማወቋ በፊት ወይም በመጀመሪያዎቹ የጽንስ እድገት ወቅት የነርቭ ቱቦ አካሎች ሊከሰቱ ስለሚችሉ ሴቶች ከመፀነሳቸው በፊትም እንኳን ቢሆን በቂ folate ማግኘታቸውን ማረጋገጥ አስፈላጊ ነው። ለዚህም የጤና ባለሙያ በተለምዶ የመውለጃ እድሜ ክልል ያሉ ሴቶች ከ400 እስከ 800 ማይክሮግራም folic acid፣ 400 እስከ 800 በምግብ ገበታቸው ውስጥ እንዲያካትቱ ወይንም በ supplement ኦች መልክ፣ በኪኒኒዎች ማለት ነው፣ በየቀኑ እንዲመገቡ ወይንም እንዲወስዱ ይመከራል። ይህም የነርቭ ቱቦ አካሎችን አደጋ ለመቀነስ እና እንደ አጠቃላይ የእናቶች እና የጽንስ ጤናን ይደግፋል። Folate በግልጹ ምግቦች፣ ቅጠላማ አረንጓዴ አትክልቶች፣ የ citrus ፍራፍሬዎች፣ ሎሚ፣ እንደ መንደሪን፣ ብርቱካን፣ ባቄላ እንዲሁም የቅድመ ወሊድ ኪኒኒዎች በቂ የሆነ መጠን እንዲወስዱ ወይንም እንዲያገኙ ለመረዳት folic acid ን በውስጣቸው ይዘዋልና እነኚህ እንትኖች መጠቀም ማለት ነው። ብዙ ጊዜ ብዙዎቻችን ማለት ነው አንዳንዴ መድኃኒቶችን እንደ iron ማለት ነው። ይሄ ነገር iron ነው፣ ሌላ ነገር ምንም እንትን የሚለው ነገር የለም። Iron ነው። እንደ iron መጠቀም እንችላለን። ስለ iron ን ጥቅም እንትን ብያችኋለሁ። አንዳንዴ እንዘነጋለን እኛ ማለት ነው። አቅምም እድሜም ሁሉ ነገር እንትን ይላል እና ብዙ ማዕድናቶች ማግኘት አለብን። ብዙ ነገሮችን መጠቀም አለብን። መመገብ ማለት ነው። መመገብ አትክልት የምታገኙ፣ ፍራፍሬ የምታገኙ፣ ባቄላ፣ አተር፣ ከሁሉም ገብስ ምንም ሳይቀር ብንመገብ ለጤናችን፣ ለአቅማችን፣ ለሰውነታችን በጣም ጥሩ ነው። እንግዲህ ውድና የተከበራችሁ የቤቢ ቤተሰቦች ይሄ ቪዲዮ ይጠቅማችኋል ብዬ አስባለሁ። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ቸር ሰንብቱ።